አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የፋሚሊ ሚዲያ ተከታታዮች፣ የፋሚሊ ሚዲያ የዕለቱንና የምሽቱን የተለያዩ መረጃ ይዞላችሁ ቀርበዋል። በቅድሚያም አርዕስቶቹን የምናስደምጣችሁ ይሆናል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለይፋዊ የስራ ጉብኝት ወደ ጅቡቲ አቅንተዋል። ለጅቡቲ ባቀኑበት Islamic Finance ባንክ ላደረጉት አስተዋጽኦ የዓለም አቀፍ Islamic Finance አመራሮች ሽልማት ላደረጉት አስተዋጽኦ በጅቡቲ በተገኙበት ይፋዊ የስራ ታሪክ ሽልማት ተበርክቶላቸዋል። ዝርዝሩን ወደ እናንተ የምናደርሰው ይሆናል። አስቸኳይ መልእክትም አለን። ከአቧሬ ቆቦ ግንባር ጁንታው ለአንዴና ለመጨረሻ ወረራ ለማድረግ ከዚህ በፊት አሰልፎት የማያውቀውን ቁጥር በራያ ግንባር እያሰለፈ ይገኛል። ሙሉ ዝርዝሩን የምንመለስበት ይሆናል። ከዚሁ ጋር ተያይዞ የህወሓት የጦር መሪ አዋጊ ጀነራል ታደሰ ወረደ የተባለው የጦር አዛዥ ሰበር ዜና፣ ሰበር የድል ዜና ሲል ጀምሮ የኢትዮጵያ ጦር ደደቢትን፣ ሽራሮን፣ ሽሬን ዙሪያ፣ አደርቃይና ማይጠብሪን ዙሪያ ወዘተ ተቆጣጥሯል ሲል አያይዞ ገልጾታል። በዚሁም ማመኑን አመልክቷል። አላማጣ ኳስ ሜዳ ተብሎ በሚጠራ ስፍራ በተፈጸመ የአየር ጥቃት ወደ ቆቦ እየተጫኑ የነበሩ ታንኮች በድሮን መትታ ወድመዋል። ዝርዝሩ በጥንቅራችን ተካቷል። ከዛ በመቀጠልም ጀግናው የኢፌድሪ አየር ኃይል በጠላት ወታደራዊ አቅሞች ላይ እያደረሰ የሚገኘው እርምጃ ቀጥሏል። ከዛ በመቀጠልም በዛሬው ዕለት ሌላኛው አነጋጋሪው በራያ ግንባር የሚገኘው የምስራቅ ፋኖ አዛዥ በዛሬው ዕለት ስብሰባ አድርገዋል። ለዚህም ስብሰባ የትግራይ ወራሪ ኃይል ዘላቂ ሰላም ቀርቶ ጊዜያዊ ሰላም የማይፈልግ ኃይል እንደሆነ እየታወቀ በድርድር ስም የወራሪ ኃይሉን እድሜና እድሜ ማራዘም አንቀበልም፣ እንቃወማለን ሲሉም ገልጸዋል። ውድና የተከበራችሁ የቻናላችን ተከታታዮች የነኝህን ሙሉ ዝርዝር መረጃ ወደ እናንተ የምናደርስ ይሆናል። እስከ መጨረሻው አብራችሁ እንድትቆዩ በትህትና እየጠየቅን ወደ መረጃው። ጠቅላይ ሚኒስትር ዶክተር አብይ አህመድ ለኢስላሚክ ፋይናንስ ባንክ ላደረጉት አስተዋጽኦ የዓለም አቀፍ Islamic Finance አመራር ሽልማት ላደረጉት አስተዋጽኦ ጅቡቲ በተገኙበት ይፋዊ የስራ ጉብኝት ሽልማት ተበርክቶላቸዋል። ሽልማቱም ከጅቡቲ ጠቅላይ ሚኒስትር ኦማር ገሌ ሽልማቱም ተበርክቶላቸዋል። ከዛ በመቀጠልም ጁንታው ለአንዴና ለመጨረሻ ጊዜ ለማካሄድ ከዚህ በፊት አሰልፎት የማያውቀውን ቁጥር በራያ ግንባር እያሰለፈ ይገኛል። በዚህ ሰዓትም በጣም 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 ከፍተኛ የሆኑ ቁጥር ያለው ታጣቂ ከአቧራ ባሩ መስመር ይዞ ወደ ሀራ ከተማ እያቀና ይገኛል። የጁንታው ታጣቂዎች ይህንን እናልቃለን ወይም እንገባለን በማለት የመጨረሻ እድላቸውን ለመሞከር ከፍተኛ የሆነ ቁጥራቸውን እያንቀሳቀሱም ይገኛሉ። የሚከተለው አካል፣ የሚመለከተው አካል እና ማህበረሰብ አስፈላጊውን ጥንቃቄ ሊያደርግም ይገባል። እነዚህ ህዝብ የተነሳን ኃይል እንደ ህዝብ ልንመክተውም ይገባል። ከዛ በመቀጠልም ከዚሁ ጋር ተያይዞ ሰበር የድል ዜና ሲል የህወሓት ጀነራል ታደሰ ወረደ ሰበር የድል ዜና ካለ በኋላ አስከትሎ የኢትዮጵያ ጦር ደደቢትን ተቆጣጥሮታል፣ ሽራሮንም ተቆጣጥሮታል፣ ሽሬንም ዙሪያና አደርቃይ ማይጠብሬ ዙሪያ ወዘተ ተቆጣጥሯቸዋል። የኢትዮጵያ ጦር ከ70,000 ግዙፍ ኃይል ይዘው ከተከዜ ድልድይ አቋርጠው እየመጡ ነውም ብለዋል። እንደ ታደሰ ወረደ ዱላው አናታቸው ላይ ወጥቶ አድሮባቸዋል። ከዚሁ ጋር ተያይዞ ይህ ሰበር የድል ዜና ካለ በኋላ የዘገበውና ቃለ ምልልስ የሰጠው መረጃ የመከላከያ ሰራዊቱና ፋኖ ጥምር ጦሩ ትልቅ ጥቃት እንዳደረሰባቸውና ብዙ ቦታዎችን እንደተቆጣጠረባቸው በራሱ አንደበት መስክሯል። ከዛ በመቀጠልም አላማጣ ኳስ ሜዳ ተብሎ በሚጠራው ስፍራ በተፈጸመ የአየር ጥቃት ወደ ቆቦ እየተጫኑ የነበሩ ታንኮች በድሮን መመታታቸውም ታውቋል። አየር ኃይሉ ከሰዓታት በፊት ተንቤን ኩያ ተንቤን ኩያ በሚባል ቦታ የህወሓት የሎጂስቲክስ ማከማቻ ላይ የተሳካ ድብደባ መፈጸሙን ተሰምቷል። የራያ ግንባር ከመሸ ጎብዬ ላይ ተጀምሯል። ከዛ በመቀጠልም ጀግናው የኢትዮጵያ አየር ኃይል ጠላትን ወታደራዊ አቅሙ ላይ እየወሰደ የሚገኘው እርምጃ ቀጥሏል። ዛሬም በከፍተኛ ጥንቃቄ የኢላማ ጥራት በንጹሃን ላይ ጉዳት እንዳያደርስ በማድረግ የሽብር ቡድኑን ወታደራዊ ኢላማ ላይ እርምጃ ወስዷል። የሽብር ቡድኑ በጦር ሜዳ እያጋጠመው ያለው ከፍተኛ ሽንፈት ተከትሎ የሎጂስቲክስ ተከትሎ የሲቪል ተቋማትን እና ሰዎችን በብዙ የሚገኙባቸው አካባቢዎች በመደበቅ ለማድረግ እየሞከረም ይገኛል። ይህ የሽብር ቡድኑ ተግባር አዲስ አይደለም። ቡድኑ ከትግራይም አልፎ በወረራ ይዟቸው በነበረ የአማራና አፋር አካባቢዎች ላይ የእምነት ተቋማትና ትምህርት ቤቶች፣ ሆስፒታሎች፣ የከባድ መሳሪያ ማከማቻና ወታደራዊ ማዕከላት መገኛ አድርጓቸው እንደነበረም ይታወቃል። አሁንም የትግራይ ሕዝብ የፕሮፓጋንዳ ማስፈጸሚያ ለማድረግ ወታደራዊ አቅሙን እና የጦርነት መጠቀያ ግብአቶችን ሲቪል ሕዝብ በሚገኝበት አካባቢ ለመደበቅ እየሞከረ መሆኑን ሕዝቡ እንደነዚህ እዚህ አካባቢ ራሱን ሊያቀርብ እንደማይገባ መንግስት ከዚህ ቀደም በይፋ ለትግራይ ሕዝብ የሽብር ቡድኑ መጠቀሚያ እንዳይሆን ከጁንታው ወታደራዊ አቅሞች ራሳቸውን በርቀት እንዲጠብቁም አያይዞ ገልጿል። ከዛ በመቀጠልም በዛሬው ዕለት በምስራቅ ፋኖ የተሰጠ መግለጫ አለ። ይህንን መግለጫ ወደ እናንተ የምናደርስ ይሆናል። በራያ ግንባር ምስራቅ አማራ ፋኖ የትግራይ ወራሪ ኃይል ዘላቂ ሰላም ቀርቶ ጊዜያዊ ሰላም የማይፈልግ ኃይል እንደሆነ የታወቀ በድርድር ስም የወራሪ ኃይሉን ዕድሜ ማራዘሙ አጥብቀን እንቃወማለን ይላል። አሸባሪውና ወራሪው ኃይሉ ባለፉት ስምምነት ወራት ለመንግስት ሰላም ተብሎ የተሰጠውን ሰፊ ጊዜ ለዳግም ወረራ ሲዘጋጅበት ከርሞ ሙሉ ራያን በወረረ የእጁ ጫፍ እንደደረሰ እየታወቀ አሁንም ለማይሳካ ድርድር መቀመጡ የተወረረውን የአማራ ሕዝብ የሰቆቃ ጊዜ ከማራዘም በዘለለ ምንም ፋይዳ የለውም ብለዋል። ብሎም በወረራ ስር ያለው የአማራ ሕዝብ በድርድር ስም ለዳግም ስደት እና ለዳግም እልቂት ተዳርጎ ባለበት ሁኔታ ድርድር ብሎ ጊዜ መስጠቱ ከባለፈው ስህተት አለመማር አልፎ አለፍ ሲልም ለወረራ ኃይሉ የበለጠ እንዲደራጅ ጊዜ መስጠቱ መንግስት የጊዜዎችን ሁለንተናዊ ደህንነት የማስጠበቅ ኃላፊነቱን በቸልተኝነት እያየው መሆኑን ለማስገንዘብ እንወዳለን ብለዋል። ስለሆነም እኛ የአማራ ፋኖ በአጠቃላይ የአማራ ሕዝብ ሰላምን እንጠብቃለን እና እንፈልጋለን። ነገር ግን አሁንም ባለው የሀገራችን ኢትዮጵያ ነባራዊ ሁኔታ የአማራ ሕዝብ በሁሉም አቅጣጫ እረፍት ተነስቶ ሰላሙን አጥቶ ይገኛል። ለዚህ የአማራ ሕዝብ የሰላም እጦት ቁጥር አንድ ተጠያቂ የትግራይ ወራሪ ኃይል ነው። ሌላው ወራሪ ኃይል የአማራን ሕዝብ በቋሚነት እረፍት ነስቶት እንደሚኖር የሚሹ በመንግስት መዋቅር የተሰገሰጉና የተደበቁ ጸረ አማራ ኃይሎች ናቸው። ስለሆነ መንግስት አሸባሪው የትግራይ ወራሪ ኃይልን ለሀገር እና ለሕዝብ ምንም ስጋት በማይሆንበት ደረጃ እስኪደርስ ድረስ እርምጃ መውሰድ ዘላቂ ሀገራዊ መፍትሄ መሆኑን ለማስገንዘብ እናሳስባለን ብለዋል። በመጨረሻም ፋኖ ለሀገርና ለሕዝቡ ራሱን መስጠት ነውና በሞላው የአማራ ምድር ያለ ፋኖ ሁሉ በርስተምነት በማንነትና በህዝባችን ብሎም በህልውናችን ለመጡ የዘመኑ የአማራ ህዝብ ብሎም የአገር ኢትዮጵያ ታሪካዊ ጠላቶች ለአንዴና ለመጨረሻ ጊዜ ድል ልናደርግ ዘንድ በአንድ ልብ መክረን በአንድ እዝ እየተመራን በሁሉም አቅጣጫ በክትትል እንደምንዘምት ጥሪያችንን እናስተላልፋለን ሲል ፋኖ ለኢትዮጵያ ሕልውና ምስክር ነው ሲልም አስተላልፈዋል። ውድ ቻናላችን ተከታታዮች በቀጣይ እስከምንገናኝ ሰላም አለይኩም ወረህመቱላሂ ወበረካቱሁ።